ድርጊቱን የሚፈጽሙ ሰዎች የሚያዙት ከብዙዎቹ በጣም ጥቂቶች ስለሆኑ በቃ እድሌ የመያዝ እድሌ አነስተኛ ነው በሚል ነው ወይ?
ወር ደግሞ አብዛኛው በሚባል ደረጃ የሚፈጽሙት ስልጣን ያላቸው ኃላፊነት ያላቸው ሰዎች ናቸው።
አቃቤ ሕግ ክስ ሲመሰረት የሚከስበት የድንጋጌ ብዙ ጊዜ ከፍ ያለ ቅጣት የሚያስቀጣ እና ተከሳሹን ዋስትና የሚያስከለክል፣
አቃቢ ሕግ በትክክል ምርመራን መርቶ ወንጀል ተፈጽሟል የሚል ምክንያታዊ የሆነ የማስረጃ መነሻ ይዞ ነው ወይ ክስ የመሰረተ?
ይሁን ሶስት አራት ክሶችም ፍርድ ቤት ሲመጡ በብዛት አንቀጻቸው እየተቀየረ ሰዎች በጣም ብዙ ጊዜ ከተጉላሉና ከተንገላቱ በኋላ በዋስትና የሚወጡ ከሆነ የአቃቤ ሕግ መስሪያ ቤቱ ማየት አለበት።
ሕጉ ጥንቅቅ ያለ የ grand corruption ማቋቋሚያ ምክንያቶች አላስቀመጠም።
ከሳሽ የሙስና ወንጀሎችን ዋስትና በሚያስከለክሉበት አግባብ ብቻ የማቅረብ አዝማሚያ
ለምርመራም አስቸጋሪ በሚባል ደረጃ በተማሩ ሰዎች፣ professional በሆኑ ሰዎች፣ በአንድ ጉዳይ ላይ ደግሞ ልዩ ልምድ ባላቸው፣ በተለይም ደግሞ የህጎች፣ የደንቦች፣ የመመሪያዎች ክፍተትን አጥንቶ መውጫ መንገድን ፈልጎ የሚፈጽሙት በመሆኑ።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ የሙስና ሕጎችና አተገባበራቸው በሚል ርዕሰ ጉዳይ ነው። በዚህ ጉዳይ ላይ ውይይት ለማድረግ መነሻ የሆነን ምክንያት በቅርቡ የተጻፈ የሙስና ወንጀሎች ሕግጋትና አተገባበራቸው በኢትዮጵያ የሚል መጽሐፍ ነው። ይህንን መጽሐፍ የጻፉልን አቶ ገብረ እግዚአብሔር ወልደ ገብርኤል ናቸው። አቶ ገብረ እግዚአብሔር ወልደ ገብርኤል ዛሬ እንግዳ ሆነው መጥተዋል። ስለዚህ መጽሐፍና ስለ ሙስና ሕጎች እንዲሁም አተገባበራቸው በሰፊው ውይይት የምናደርግ ይሆናል። እንግዳዬን ላስተዋውቃችሁ። አቶ ገብረ እግዚአብሔር በፍትህ ሚኒስቴር የሙስና ወንጀል ዳይሬክቶሬት ጀነራል ስር ከፍተኛ አቃቢ ሕግ ሆነው ሲሰሩ ቆይተዋል ከዚህ ቀደም። አሁን ደግሞ በፍትህ ሚኒስቴር የሕግ ጥናት ማርቀቅና ማጠቃለል ዳይሬክቶሬት ጀነራል ምክትል ዳይሬክተር ጀነራል በመሆን እየሰሩ ይገኛሉ። በጣም አመሰግናለሁ እንግዳ ሆነው ስለመጡም ይህንንም መጽሐፍ ስላበረከቱልን አቶ ገብረ እግዚአብሔር።
አመሰግናለሁ ወይዘሮ ሊያ፣ አንቺም እንግዳሽ አድርገሽ ስለጠራሽ።
እሺ፣ እግዚአብሔር ይስጥልኝ። ያው ውይይት የምናደርገው እንግዲህ በአጠቃላይ የሙስና ወንጀሎችና አተገባበራቸው ላይ ነው። ነገር ግን ያው መነሻ የሆነን ቅድም እንደገለጽኩት ይሄ መጽሐፍ ነውና ይሄ የሙስና ወንጀሎች ሕግጋትና አተገባበራቸው በኢትዮጵያ የሚለው መጽሐፍ ስለምን ስለምን ጉዳዮች ያነሳል፣ ምን ጉዳዮች የተዳሰሱባቸው ናቸው ከሚለው እንጀምር እስኪ።
አመሰግናለሁ በድጋሜ። ያው ይህ መጽሐፍ ከርዕሱ አሁን ገልጸሸዋል፣ የሙስና ወንጀሎች ሕግጋትና አተገባበራቸው በኢትዮጵያ ነው የሚለው። ይህ መጽሐፍ አጠቃላይ ከኢትዮጵያ ውስጥ ካሉ የሙስና ወንጀሎች መሰረታዊ የስነ ስርዓትና የንብረት ማስመለስ ሕግጋት የሚዳስስ ነው። እነዚህ ሕግጋት ያው ከዓለም አቀፍ ሕግጋት፣ ስምምነቶች እንዲሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ከሚሰጣቸው የሰበር ውሳኔዎች እና ደግሞ ከተለያዩ የተሻለ ጥሩ ተሞክሮ አላቸው ከሚባሉ ሀገራት ያላቸው የሙስና ሕግጋትን ተሞክሮ አጠቃልሎ የተዘጋጀ መጽሐፍ ነው። ያው ኢትዮጵያ ውስጥ አሁን ስራ ላይ ያለው ሕግ በዋናነት የሙስና ወንጀሎችን የሚደነግገው አዋጅ ቁጥር 881 ነው። የስነ ስርዓት ሕግጋት፣ የማስረጃ ጉዳዮችን የሚደነግጉ ደግሞ እንደዚሁም ሌሎች ሕግጋቶች አሉ። ለምሳሌ አዋጅ ቁጥር 434፣ አዋጅ ቁጥር 882 የመሳሰሉ ከሙስና ወንጀሎች ልዩ የስነ ስርዓትና የማስረጃ ጉዳዮችን የሚደነግጉ ናቸው። እንዲሁም ደግሞ እዚህም እዛም ተበታትነው የሚገኙ የንብረት ማስመለስ ሕግጋቶችንም አሉ። እነዚህ ሁሉም ወደ አንድ ሰብሰብ ተደርጎ በመጽሐፍ መልኩ ለማምጣት የተሞከረበት ነው እና በአጠቃላይ ይህ መጽሐፍ በስምንት ምዕራፎች የተከፋፈለ ነው። ምዕራፍ 1 ስለ አጠቃላይ የሙስና ወንጀል ምንድን ነው፣ ጽንሰ ሀሳባዊ ምን ይመስላል፣ ዓለም አቀፋዊ ሁኔታው ምን ይመስላል የሚለው ጠቅለል ባለመልኩ እንደ መግቢያ የሙስና ጠቅላላ ጽንሰ ሀሳብን የሚዳስስ ነው። ምዕራፍ 2 አጠቃላይ ዓለም አቀፍ ሕግጋት ስምምነቶች ምን ይመስላሉ፣ በተለይም ደግሞ ኢትዮጵያ ፈርማ የሕጎቿ አካል ያደረገቻቸው ዓለም አቀፍ ስምምነቶች አሉ። ለምሳሌ የተባበሩት መንግስታት የጸረ ሙስና ስምምነት የሚባል አለ። እሱ በአዋጅ ቁጥር 544/99 አጽድቃ የህጎቹ አካል አድርገዋለች። እንደገና የአፍሪካ ህብረት የሙስና መከላከያና መዋጊያ የሚባል ስምምነት አለ። አህጉራዊ ስምምነት ነው እሱ። ኢትዮጵያ በአዋጅ ቁጥር 545/99 ፈርማ የህጎቹ አካል አድርገዋለች። በተጨማሪ የተደራጁ ድንበር ተሻጋሪ ወንጀሎችን ለመደንገግ የወጣ ዓለም አቀፍ ስምምነት አለ። እሱም በተባበሩት መንግስታት ድርጅት ነው የወጣው። እሱንም በአዋጅ ቁጥር 526/99 አጽድቃ የህጎቹ አካል አድርጋለች። ይህ መጽሐፍ ከነዚህ ህግጋት አንጻር ትንታኔ የተደረገበት ነው። ምዕራፍ 2 ማለት ነው። ምዕራፍ 3 አጠቃላይ በኢትዮጵያ ውስጥ የሙስና ወንጀሎች ህግጋት የሚባሉ በዝርዝር የሚተነትን ነው። ምዕራፍ 4 ስለ ምርመራ፣ አጠቃላይ የሙስና ወንጀሎች የምርመራ አካሄድ ምን ይመስላል የሚለው ይዳስሳል። ምዕራፍ 6 ስለ ክርክር የሚዳስሱ ነው። ምዕራፍ 7 ስለ ዋስትና ነው። ዋስትና በሙስና ወንጀል ላይ የተለየ ባህሪ አለው። ከዋስትና መፍቀድና መከልከል ጋር ተያይዞ እና ራሱ የቻለ አንድ ምዕራፍ ተደርጎ የተተነተነበት ነው። ምዕራፍ 8 ያው የንብረት ማስመለስ ህግጋት የሚለው አንድ ወንጀል ከተፈጸመ በኋላ የሙስና ወንጀል ብቻ ሳይሆን ማናቸውንም አይነት ወንጀል ጥቅም የሚያስገኝ ከሆነ follow the money ወይም ደግሞ የወንጀል ውጤቱ ተከተል በሚለው መርህ ያው ንብረት ማስመለስ አለብን ከወንጀል ፈጻሚዎች ማለት ነው። So ምዕራፍ 8 ይህንን የሚዳስስ ነው። በአጠቃላይ ይመስላል የመጽሐፉ ይዘት ባጭሩ።
በጣም በጥልቀት ብዙ ነገሮች፣ ብዙ ጉዳዮች፣ የሙስና ጉዳዮች የተዳሰሱበት መጽሐፍ ነው። በድጋሚ በጣም ላመሰግነው እወዳለሁ። ምክንያቱም እንደ አንድ የጸረ ሙስና ጉዳዮች ላይ እንደሰራ አቃቢ ሕግ በጣም ብዙ ልምዶችን በተግባር ያለውንም ለማሳየት የነበሩት ስራ እንደተጠበቀ ሆኖ ደግሞ ይህንን መጽሐፍ ማበርከት ቀላል የሚባል ነገር አይደለም። ለእኛም እንደ ባለሙያም የህግ ለማያውቀውም ሰው ደግሞ የሙስና ወንጀሎች ምንድን ናቸው፣ ክርክር ሂደቱ እንዴት ነው፣ የሌሎች ሀገሮች experience እንዴት ነው የሚለው ለህግ ተማሪዎችም ጭምር በጣም ጥሩ ግንዛቤ የሚሰጥ ስለሆነ እጅግ በጣም ላመሰግኖት እፈልጋለሁ። በዚህ አጋጣሚ እስኪ ዛሬ የምናወራው ስለ ሙስና ወንጀሎች ነው እና የሙስና ወንጀሎች ከሌሎች የወንጀል አይነቶች በምንድን ነው የሚለዩት? ምንድን ነው የሙስና ወንጀሎች ስንልስ ምንድን ናቸው?
ሙስና የሚለው ያው አንድ አጠር አድርገን ለዚህ discussion ዓላማ አንድ የወንጀል አካል ነው ብለን በመነሳት የሙስና ወንጀል ባህሪያት ምንድን ናቸው የሚለው መመልከት እንችላለን። ያው በአጠቃላይ ሙስና ምንድን ነው የሚለው ዓለም አቀፋዊ መግባባት የተደረሰበት አንድ ወጥ የሆነ ትርጓሜ መስጠት አንችልም። ሙስና በባህሪው ያው ሲፈጸም፣ ድርጊቱ ሲፈጸም የሚታወቅ ነው። በአጠቃላይ ግን ወንጀል ምንድን ነው የሚለው መጀመሪያ ስንመለከት እንደ introduction ያው ወንጀል ማለት ያው በሕግ አድርግ የተባልከውን አለማድረግ ወይም ደግሞ እንዳታደርግ የተባልከውን ደግሞ ማድረግ በሚል አግባብ መግለጽ እንችላለን። ሙስና ደግሞ የወንጀል አንድ አካል እንደመሆኑ መጠን ያው በሙስና ወንጀልነት የተደነገጉ ጉዳዮችን አትፈጽም የተባልካቸውን ነገሮች መፈጸም ነው ብለን ባጭሩ define ማድረግ እንችላለን። So የተለያዩ አካላት፣ የተለያዩ ዓለም አቀፍ ተቋማት ሙስናን ለመግለጽ ትርጓሜ ለመስጠት ሙከራ ያደርጋሉ። ግን ደግሞ ዓለምን ያስማማ ሙስና ይህንን ነው የሚል definition አልተሰጠውም። ግን በዋናነት ሙስና እንዴት እንግለጸው ከተባለ ሙስና ማለት ስልጣን ያላቸው አካላት የግል ጥቅም ለማግኘት ስልጣናቸውን በመተላለፍ ወይም ደግሞ የተሰጣቸውን ኃላፊነት በመተላለፍ የሚፈጽሙት ህገወጥ ተግባር ነው ብለን መውሰድ እንችላለን። So ሙስና ከሚለው ቃል ውስጥ ሶስት ነገሮችን ለወንጀሉ ወይም ድርጊቱ ለመግለጽ የምንጠቀምባቸው ዋልታዎች አሉ። አንደኛው ስልጣን ነው። ሙስና በመርህ ደረጃ or ደግሞ አብዛኛው በሚባል ደረጃ የሚፈጽሙት ስልጣን ያላቸው፣ ኃላፊነት ያላቸው ሰዎች ናቸው። የተሰጣቸው ስልጣን አለ። እሱ ስልጣን ደግሞ በግልጽ ተግባር ወይም ደግሞ በግድፈት ይተላለፉታል። እሱ የሚተላለፉት ደግሞ ጥቅም ለማግኘት ነው የሚለው ሶስት ነገሮችን እዚህ ላይ ስልጣን፣ ጥሰት እና ደግሞ ጥቅም፣ ተገቢ ያልሆነ ጥቅም የሚል ሶስት ነገሮችን ከሙስና የሚለው ቃል ውስጥ ማግኘት የምንችላቸው ዋልታዎች ናቸው። ይሄ ካል ሙስና ልዩ የሚያደርገው ከሌሎች ወንጀሎች ምንድን ነው የሚለው ደግሞ መመልከት እንችላለን። አንደኛ ሙስና በባህሪው ውስብስብ ነው። ውስብስብ ነው ሲባል ምን ማለት ነው?
ሙስና ልክ እንደ ሌሎች ወንጀሎች ማንም ሰው ሊፈጽማቸው ሊፈጽመው የሚችል ሳይሆን እውቀት ባላቸው፣ ልምድ ባላቸው፣ የተማሩ ሰዎች፣ professional የሆኑ ሰዎች የሚፈጽሙት ወንጀል በመሆኑ ወንጀሉ የስሜት ሳይሆን የስሌት ወንጀል ነው ብለን ልንገልጸው እንችላለን። ለምሳሌ ሌሎች ነባር የሚባሉ ወንጀሎች ስርቆት ለምሳሌ ብንወስድ፣ ተራ የሆነ ስርቆት፣ ድብደባ ብንወስድ እነዚህ ነገሮች ማንም ሰው ሊፈጽማቸው ይችላል። ድብደባ የሚባለው ወንጀል for example የስሌት ሳይሆን የስሜት ነው። ሰዎች በድንገት የሚፈጽሙት ወንጀል ሊሆን ይችላል። ሙስና ግን እንደሱ አይደለም። አስቀድሞ እቅድ ወጥቶለት አፈጻጸሙ እንዴት ደግሞ የፍትህ አካላት እንዳይደርሱብን ተብሎ እስከ መጨረሻ ይሄ በምርመራም በክስም በክርክርም እንዳይደረስብን ተብሎ የተጠና እቅድ ወጥቶለት የሚፈጸም በመሆኑ ውስብስብ ነው ብለን እንወስደዋለን። የሚፈጽሙት ሰዎችም ከምርመራው ቀድሞ ወደፊት ሊራመዱ የሚችሉ ሰዎች ናቸው። So ለምርመራም አስቸጋሪ በሚባል ደረጃ በተማሩ ሰዎች፣ professional በሆኑ ሰዎች፣ በአንድ ጉዳይ ላይ ደግሞ ልዩ ልምድ ባላቸው፣ በተለይም ደግሞ የህጎች፣ የደንቦች፣ የመመሪያዎች ክፍተትን አጥንቶ መውጫ መንገድን ፈልጎ የሚፈጽሙት በመሆኑ ሙስና ወንጀል ውስብስብ ነው ብለን እንወስደዋለን። ሁለተኛ ልዩ ባህሪ ምንድን ነው ካል እኩል ተጠያቂነት ያስከትላል። እኩል ተጠያቂነት ያስከትላል ምን ማለት ነው? ለምሳሌ በአንድ የሙስና ወንጀል ውስጥ የተሳተፉ ጉቦ ሰጪና ጉቦ ተቀባይ የሚባሉ ሁለት አካላት ሊኖሩ ይችላሉ። እዚህ ውስጥ ሰጪውም ተቀባዩም ተጠያቂዎች ናቸው። ስለዚህ እኩል ተጠያቂነትን ያስከትላል። ደስተኛ ሰጪ አለ፣ ደስተኛ ተቀባይ አለ። አንድ ለጋራ ዓላማ የተስማሙበት ጉዳይ ስለሚኖር ለእሱ ደግሞ ሁለቱም ሲቀባበሉ ጥቅሙ በእንግሊዝኛ happy receiver እና happy giver ይሉታል። ሁለቱም ደስተኞች ናቸው እና ይሄ ለምርመራ አስቸጋሪ ያደርገዋል። ወንጀል ተደብቆ እንዲቀር ያደርጋል።
ልክ እንደ ሌላ ወንጀል አንደኛው የግል ተበዳይ
ሆኖ የሚቀርብበት አይደለም። ለምሳሌ አስገድዶ መድፈር ብንወስድ፣ ለምሳሌ ይሄ አስገድዶ መድፈር ተጠቂ የሆነችው ጥቆማ አቅርባ በደሏንም ያው በሕግ ፊት እንዲካካስ ትፈልጋለች። ወደ ሙስና ስንመጣ ይህንን አናገኘውም፣ በአብዛኛው በሚባል ደረጃ ማለት ነው። በአብዛኛው። ሁለተኛ ይሄ ካል፣ ሶስተኛ ልዩ ባህሪ ምንድን ነው ካል ድንበር ተሻጋሪ ነው። አብዛኛው ሙስና ራሱም የተደራጀ ወንጀል ነው። እንደገና ደግሞ ለሌሎች ለተደራጁ ወንጀሎች ደግሞ እንደ ምንጭ ሆኖ ያገለግላል። በተለይም ትልልቅ ባለሀብቶች፣ ነጋዴዎች ከትልልቅ የመንግስት ባለስልጣናት፣ ፖለቲከኞች ጋር በመሆን የሚፈጽሙት የሙስና ወንጀል ሲሆን ደግሞ ውጤቱ አደገኛ ነው። ለተለያዩ ወንጀሎች ለምሳሌ ለሽብርተኝነት፣ ለተለያዩ አመፃዎች፣ ቅስቀሳዎች፣ ጦርነቶችም እንደ መነሻ ሊሆን ይችላል። ራሱ ለህገወጥ የሰዎች ዝውውርም እንደዚሁ።
ለግል ጥቅም የተደረገ ነው፣ ግን ሊያሰፋው ይችላል ከሰውየው አደገኝነት ወይም ማለት ልምድና እውቀት በመነሳት ወይ ስልጣን።
ያ እንደዛ ስለሆነ በጣም ወንጀሉ ለሌሎች የተደራጁ ወንጀሎችም እንደ ምንጭ ሆኖ ያገለግላል ብለን እንወስደው እንችላለን። ሌላው ይሄ ከ money laundering ጋር ተያይዞ በምንጭ የወንጀል ድርጊት የሆነው ንብረት ወይም ገንዘብ ህጋዊ አስመስሎ ማቅረብ ወንጀል የምንለውን ሙስና ጋር ያለው ትስስር በጣም ከፍተኛ ነው። ሙሰኞች ብዙ ጊዜ እንዳይደረስባቸው ስለሚሰጉ፣ ስለሚፈሩ፣ እነዛ ሰዎች ደግሞ ያው የተማሩ ናቸው፣ በስሜት ሳይሆን በስሌት የሚንቀሳቀሱ ናቸው ብለናቸዋል። ንብረት ደግሞ በስማቸው እንዲገኝባቸው አይፈልጉም። So በተለያዩ አካላት ከቅርብ ዘመድ ጀምሮ እስከ ሩቅ ዘመድ በሙስናው ያገኙት ገንዘብ እንዲደበቅ የማድረግ አቅም አላቸው፣ ችሎታም አላቸው። የመጨረሻ ልዩ ባህሪ ብለን የምንወስደው ሙስና ቅድምም ለመግለጽ ሞክሬያለሁኝ፣ ተጎጂ አልባ ወንጀል ነው ተብሎ ይወሰዳል። Victimless crime ነው ይባላል ብዙ ጊዜ። ምን ማለት ነው ይሄ? ቅድም እኩል ተጠያቂነት ከሚለው አንጻርም አገናኝተን መነጋገር እንችላለን።
እዛ ውስጥ የሚሳተፉ ሰዎች ብዙ ጊዜ ጥቅማችን ተነካን የሚሉ አይደሉም፣ ደስተኞች ናቸው ብለናል ቅድም። እና ብዙ ጊዜ ደግሞ የመንግስት ሲሆን ንብረቱ ወይም ገንዘቡ የሆነ ከሆነ ሰው እንደተወሰደ ተደርጎም አይወሰድም። So ምንድነው እዚህ ላይ አሁን እንደ ሙስና ውስጥ የሚገቡ ሰዎች ንብረቱ ከሆነ አካል፣ ከሆነ ሰው፣ ከሆነ ኪስ አውጥቶ የሚወስዱት ሳይሆን ልክ for example የሀገርክ ንብረት ሲዘረፍ አብረህ ዝረፍ አይነት በሚል የሚንቀሳቀሱ ሰዎች ናቸው። እና እዚህ ውስጥ የመንግስት ከሆነ ምን አገባኝ የሚል ስሜት ያሳድራል። ማህበረሰቡም አይጠቁምም። So victimless crime ነው ተብሎ ይወሰዳል ማለት ነው። ወይም ደግሞ የወንጀል ተጠቂ፣ ቀጥተኛ የሆነ የወንጀል ተጠቂ የሌለው የወንጀል አይነት ነው ተብሎ ይወሰዳል። ይሄ የተባለ እንጂ ሙስና ግን በአጠቃላይ በእያንዳንዳችን ቤት ገብቶ፣ በእያንዳንዳችን ኑሮ ውስጥ ገብቶ የሚያንኳኳ አደገኛ ወንጀል ነው። ምክንያቱም ከመንግስት የሚዘረፉ ሀብቶች፣ ንብረቶች በአጠቃላይ ለትምህርት ቤት ሊውሉ የነበሩ፣ ለመንገድ ግንባታ ሊውሉ የነበሩ፣ ለተለያዩ መሰረተ ልማቶች ሊውሉ የነበሩ ስለሆነ ዞሮ ዞሮ ማህበረሰቡ እንደ ማህበረሰብ፣ ግለሰብም እንደ ግለሰብ ተጠቂ ነው፣ በወንጀሉ ተጠቂ ነው ብለን እንወስደዋለን። እምነቱ ግን እንደዛ ነው። ቀጥተኛ ተጠቂ የለውም ተብሎ የሚወሰድ ነው በብዙዎች እምነት። እነዚህ የጠቀስኳቸው የሙስና ወንጀል ልዩ ባህሪያት ተብሎ የሚወሰዱ ናቸው።
ብዙ ጊዜ ግለሰቦች እንግዲህ ተጎዳን የሚሉት ወይም በወንጀል ጉዳዮች ላይ አቤቱታ የሚያቀርቡት ወይም ደግሞ የሚጠቁሙት ከኪሳቸው የወጣ በግል ራሳቸውን የጎዳቸው ነገር ሲሆን ብቻ ነው። የሙስና ወንጀሎች ግን ቅድም እንደገለጹት ምናልባት ሁለቱም ሰጪም ተቀባይም ተጠቃሚ ስለሚሆኑ የመጠቆም ወይም ደግሞ የመያዝ እድሉ መጀመሪያም ደግሞ እንደተባለው በጣም በልምድና በእውቀት የሚሰራም ስለሆነ በጣም አናሳ ነው። ከዛም በተጨማሪ ደግሞ ምናልባት ተገደው የሚሰጡ ሰዎች ካልሆኑ በስተቀር የመጠቆምም ቅድም እንዳሉት እሱን እኔም share አደርጋለሁ። ግን ያ ማለት የሰጠ ሁሉ ደግሞ ተጠያቂ ነው ማለትም አይደለም። አንዳንዴ በጣም በአስቸጋሪ ሁኔታ ውስጥ ይሆንና እንዲሰጥ ተደርጎ ግን በአጋጣሚም በእንደዚህ አይነት ሁኔታዎችም ወንጀል የሚፈጽሙ ሰዎች ባለስልጣኖች ወይም የመንግስት ሰራተኞች ሲያዙ እንመለከታለን። በራሳቸው በሰጪዎች ጠቋሚነት ማለት ነው አይደለ? ምናልባት ከዚህ ከሙስና ወንጀሎች ጋር ስንመለከት የእርስዎን እንግዲህ አሁን የግል ምልከታ ነው የምጠይቁት። በጣም ብዙ ጊዜ ስለ ሙስና በጣም ብዙ ይነገራል፣ ትምህርቶችም ይሰጣሉ። በጣም በርካታ ሰዎች ደግሞ ቅድም እንደተባለው እንግዲህ ከሚሰራው የሙስና የወንጀሉ ብዛት አንጻር ተከሰዋል ወይ ወይስ ለፍርድ ቀርበዋል ወይ የሚለው በጣም ትልቅ ጥያቄ ምልክት የምናደርግበት ሆኖ ግን ወደ ፍርድ የቀረቡ ወይም ደግሞ ፍርድ ቤት የቀረቡ የተከሰሱ ሰዎችን ሲመለከቱ እርስዎ ባሉት ረጅም በዚህ ሙያ ላይ እንዳሉት ልምድ ቁጥሩ ፍርድ ቤት የሚቀርቡ ተከሰው የሚቀርቡም ሆነ ክስ የሚቀርብባቸው ሰዎች ቁጥራቸው እያነሰ ነው ወይስ እየጨመረ ነው እየሄደ ያለው የሚል ጥያቄ መጠየቅ እፈልጋለሁ። ምክንያት አለኝ። ምክንያቱም እንግዲህ የአዋጁ ቅድም እንደገለጹት የተለያዩ አዋጆች አሉ፣ እየተሻሻሉ አሉ። አሁንም ደግሞ በማስረጃም በዚህ በማስረጃ ምዘና ዋና ሕግም ስነ ስርዓቱም አለን በአዋጅ ደረጃ እና አንቀጹም ቀላል የሚባል ቅጣት የሚያስቀጡ አይደሉም የወንጀል የሙስና ወንጀሎች። ግን እነሱ የ deterrent effect ወይም ደግሞ ሌላውን ለመቅጣት ለማረም ውጤት ያመጡ ናቸው ብለው ያስባሉ ወይ? እየቀነሰ ነው ወይ ሄደው የሙስና ወንጀል?
ያው አሁን የጠየቅሽኝ ጥያቄ በእርግጥ በቀጥታም ይሄን ነው ተብሎ መልስ የሚገኝበት ጉዳይ አይደለም። በእኔ status ያው data ይፈልጋል። ይሄ የስታቲስቲክስ ጉዳይ ነው የጠየቅሽኝ፣ ጥናት የሚጠይቅ ጉዳይ ነው። አጠቃላይ ግን ያው እኔ ስሰራበት ከነበረው ክፍል አንጻር ተነስቼ አንዳንድ ነጥቦች ማንሳት እችላለሁኝ። ቀጥተኛ የሆነ መልስ መስጠት ባይሆንም ግን የሙስና ወንጀሎች ዳይሬክቶሬት ስር በነበርኩባቸው ጊዜያት ያው እስከ ቅርብ ጊዜ እዛው ስለነበርኩኝ በክስ ደረጃ ዝም ብለን ስንመለከተው የተከሳሾች ቁጥር እየጨመረ መጣ የሚል ምልከታ አለኝ እኔ። ያው ተቃራኒ ክርክር ከቀረበ ያው እንግዲህ የምሞግትበት አይደለም፣ ግን የኔ ምልከታም ስለሆነ በቅርቡ በተለይም በሀገር አቀፍ ደረጃ የጸረ ሙስና ትግል የሚል በጠቅላይ ሚኒስትር ጽሕፈት ቤት የሚመራ አንድ እንቅስቃሴም ተጀምሮ ነበር።
ከሱ ጊዜ ወዲህ የተከሳሾች ቁጥር የጨመረ የመጣበት ሁኔታ እንዳለ እገነዘባለሁኝ። ለምን አንደኛ የምርመራ ስርዓቱ ትንሽ ጠንከር ብለዋል ብዬ አስባለሁ። ያው ወንጀል በባህሪው ከቴክኖሎጂ ከዘመን ጋር እኩል ይራመዳል። ቴክኖሎጂዎች እያደጉ ሲመጡ ከጊዜ ጊዜ እንደዚሁ የወንጀል አፈጻጸም ስልቶች እያደጉ ይመጣል በዛው ልክና በመጀመሪያ ደረጃ አሁን ማየት ያለብን የሙስና ወንጀሎች ያው አንድ የወንጀል አካል እንደመሆናቸው መጠን ከጊዜ ጊዜ ያው አፈጻጸም ስልታቸው ውስብስብነታቸው እየጨመረ መጥተዋል ብዬ አምናለሁ። ከሱ ጋር ደግሞ እኩል የምርመራ ስርዓቱ እየሄደ ነው የሚለው ያው ጥያቄ ያለኝ ቢሆንም ግን በተሻለ ሁኔታ ደግሞ እየተጠናከረ መጥቷል። አሁን በቅርብ በዚህ 2 ዓመት አካባቢ በተለይ በጠቅላይ ሚኒስትር ጽሕፈት ቤት ሀገር አቀፍ የጸረ ሙስና ትግል ከተጀመረ በኋላ የተጀመሩ አበራታች እንቅስቃሴዎች ነበሩ። ሰው ወንጀል የፈጸሙ ሰዎች፣ የሙስና ወንጀል የፈጸሙ ሰዎች ከምርመራ ከክስ ማምለጥ የማይችሉበት ሁኔታ በተወሰነ መልኩም ቢሆን ማየት ተችሏል ብዬ አስባለሁ። So ከዚህ አንጻር የተከሳሾች ቁጥር በተወሰነ መልኩ እየጨመረ መጥቷል የሚል የግል ምልከታ አለኝ። በፍርድ ቤት በኩል የሚሰጠው ቅጣት አስተማሪ ነው ወይ የሚለው እንግዲህ ይሄ ሌላ ራሱ የቻለ ጥናት የሚጠይቅ ነው። ያው አስተማሪ ሲባል ያው ዞሮ ዞሮ ማስተማር deterrence effect የሚባለው ወንጀል ፈጻሚው ራሱ ተመልሶ ተመሳሳይ ወንጀል እንዳይፈጽም፣ እንደገና ደግሞ ተመልካች ማህበረሰቡ፣ ጎረቤት፣ ጓደኛ፣ ቤተሰብ ሊሆን ይችላል፣ ከሱ ተምሮ ሌላ ወንጀል እንዳይፈጽም ማስቻል ማለት ነው። ፍርድ ቤቶች የሚሰጡት ውሳኔ አስተማሪ ነው ወይ የሚለው የምንመዝነው ከዚህ አንጻር ነው። እሱ እየሆነው ነው ወይ የሚል ጥያቄ ካነሳን እንግዲህ የተከሳሽ ቁጥር እየጨመረ ነው ካል ያው ራሴ ከተናገርኩ ስለሚቃረንብኝ
አስተማሪ ነው ማለት
አስተማሪ ነው ወይ የሚል መደምደሚያ ለመድረስ ይቸገራለሁ።
አዎ፣ ለምንድን ነው ይህንን የጠየቅኩት? እንግዲህ የወንጀል ሕግ ዋናው ዓላማ የቅጣት ዓላማ ማስተማር፣ ማስጠንቀቅ አይደለ? ማረም፣ ሌላውን የሰራውን ሰው ማረም፣ ሊሰራ ያሰበውን ወይም ደግሞ እንደዚህ አይነት ሀሳብ ያለውን ሰው ደግሞ ማስጠንቀቅ እና ደግሞ ማስተማርም ጭምር ነው። ስለዚህ ያ ከሆነ የቅጣት ዓላማው ቅጣቱ ውጤት ማምጣት አለበት ማለት ነው አይደለ? ለምሳሌ ቅድም መጀመሪያ ላይ ለጥያቄ መንደርደሪያ ሳቀርብ ቅጣቶቹ ቀላል የሚባሉ አይደሉም። በዚህ በጸረ ሙስና ወንጀል በማነው በሙስና ወንጀል ተከሰው የሚመጡ ሰዎች የሚጣልባቸው ቅጣት ከሌላ ወንጀሎች ጋር ስናወዳድረው ህጉ ካስቀመጠውም ቅጣት ፍርድ ቤቶችም ከሚወስኑ ስንመለከት ቀላል የሚባል አይደለም እና ለዛ ነው ለምንድን ነው ታዲያ እየጨመረ ነው የምንል ከሆነ አስተማሪ አይደለም የሚለውን አንድ ምናልባት እሱ ብቻ ላይሆን ይችላል፣ እዛ መደምደሚያ ላይ ሊያደርስ የማይችል ሊሆን ይችላል። ግን አስተማሪ ነው ወይስ አይደለም የሚለው ቢያንስ እየቀነሰ ሲሄድ ብናየው ውጤት አለው የሚለውን ያሳየናል ለማለት ፈልጌ ነው። ከዚህ ብዙ ጊዜ እንግዲህ አሁን ወደ አቃቢ ሕግነት ስራዎት እመለስ ነው፣ በተግባር የምናያቸው ነገሮች ስላሉ ማለት ነው።
ትንሽ ወደዛው ከመሄድሽ በፊት ይቅርታ፣ ከማስተማር አንጻር አሁን ምን መሰለሽ፣ አንድ የወንጀል ቅጣት እያስተማረ ነው ወይስ አይደለም የሚለው actually ፍርድ ቤቶች የሚሰጡት ውሳኔን ወይም ፍርድን ሳይሆን እያወራን ያለ ነው። አጠቃላይ ብዙ ባለድርሻ አካላት ያው ሚና ያለበት ነው። ከምርመራ ጀምሮ እስከ አጠቃላይ ቅጣት ያለው እስከ ማረሚያ ቤትም ሊሆን ይችላል። እና አስተማሪነት ሲባል እዛው ላይ ያሉ ባለድርሻ አካላት ብዙ ናቸው እና ያው ፍርድ ቤት ዞሮ ዞሮ ሕጉን በሚያዘው መሰረት ነው ቅጣት የሚወስነው። ምናልባት አሁን ማውራት ካለብን አጠቃላይ ከምርመራ ጀምሮ እስከ አጠቃላይ ደግሞ ይሄ ክርክሩ፣ የክስ ሂደቱ፣ ማረሚያ ቤት ድረስ ደግሞ ተልኮ የቅጣት አፈጻጸሙ ያሉ አጠቃላይ ነው መመርመር ያለብን አስተማሪነቱን ለመፈተሽ ማለት ነው። So ከዚህ አንጻር አሁን እኔ ያው ይሄ ራሱ እያስተማረ ነው ወይስ አይደለም የሚለው ብዙ questionnaire ዎች፣ interview ዎች ያስፈልገዋል። እንዴት ነው የሚለው አሁን እኛ ማየት የምንችለው በፍርድ ቤት በኩል እየተሰጠ ያለው ውሳኔ ግን እንዴት ነው፣ እያስተማረ ነው ወይ የሚለው፣ የተከሳሽ ቁጥር ደግሞ እየጨመረ ነው ካልን በሌላ በኩል ደግሞ የሆነ ችግር አለ የሆነ ቦታ ላይ ለማለት ተፈልጎ።
ሂደቱ ራሱ እኮ አሁን በተለይ የሙስና ወንጀሎች ላይ ያለው ሂደት እኮ አሁን በተለይ ከባድ ወይም ከፍተኛ የሙስና ወንጀሎች ሲሆኑ እኮ ዋስትና ተከልክሎ ነው አንድ ሰው ክርክር የሚያደርገው። ስለዚህ መጨረሻ ላይ ፍርድ ቤት የሚደርስበት መደምደሚያና የሰጠው ቅጣት ብቻ ሳይሆን ሂደቱ በራሱ ሌላው ሰው ተመሳሳይ ድርጊት እንዳይፈጽም ሊያደርግ የሚችል ይመስለኛል። ግን ቁጥሩ እየጨመረ ነው ስንል ምንድን ነው ታዲያ ችግሩ? ማህበረሰቡ ጋር ያለ ሙስናን በሚመለከት ያለ መጸየፉ ላይ ያለ ውስንነት አለ? ሂደቱ ለዛ የተመቸ ስለሆነ ነው ወይስ ደግሞ ድርጊቱን የሚፈጽሙ ሰዎች የሚያዙት ከብዙዎቹ በጣም ጥቂቶች ስለሆኑ በቃ እድሌ የመያዝ እድሌ አነስተኛ ነው በሚል ነው ወይ? በጣም ቅድም እንዳሉት በጣም ብዙ factor ኦች ሊኖሩት ይችላሉ። ግን ዞሮ ዞሮ ደግሞ ፍርድ ቤት ላይ ያለው ሂደትም ቀላል ስላልሆነ፣ ፍርድ ቤት የሚሰጠውም ቅጣት ደግሞ ትንሽ ነው የምንለው ስላልሆነ እሱ ያመጣውን ውጤት ለማየት እንዲያስችለን ነው። የዚህ ከአቃቢ ሕግ አሁን እንደውም ከጀመርነው አይቀር የአቃቢ ሕግ ክስ ብዙ ጊዜ አሁን ስንመለከት እርስዎ ይነግሩኛል እንግዲህ እኔ እንደ ጠበቃ በተግባር ያየኋቸውን ነገሮች እና ከጓደኞቼ በሰበሰብኩት መረጃ ነው። አቃቢ ሕግ ክስ ሲመሰረት የሚከስበት የድንጋጌ ብዙ ጊዜ ከፍ ያለ ቅጣት የሚያስቀጣ እና ተከሳሹን ዋስትና የሚያስከለክል ሲሆን እንመለከታለን። ከዛ እንደዛ ከሆነ በኋላ ደግሞ ክርክሩ ሄዶ ሄዶ መቃወሚያም ቀርቦበት ሊሆን ይችላል። የአቃቢ ሕግ ማስረጃዎች ከተሰሙ በኋላ በብይን ሊሆን ይችላል። አንቀጽ ተቀይሮ ዋስትና የማያስከለክል ወይም ዝቅ ያለ ቅጣት ያለው የድንጋጌ ላይ ያርፍና መጨረሻ ላይ ወይ ነፃ ሊባሉ ይችላሉ ወይ ደግሞ ዝቅ ባለው ድንጋጌ ጥፋተኛ ሲባሉ እንመለከታለን። ምንድን ነው አቃቢ ሕግ መስሪያ ቤት ወይም ደግሞ እንደ ከሳሽ የሙስና ወንጀሎችን ዋስትና በሚያስከለክሉበት አግባብ ብቻ የማቅረብ አዝማሚያ ያለው አይመስሎትም ወይ? እንደ target ወይም እንደ ዓላማ ደግሞ ያስቀመጠው ነገር አለ በተለየ?
ጥሩ ጥያቄ ነው ያነሳሽው። ይሄ ከአስተማሪነትም ጋር ትንሽ አያይዤ አንድ ነገር ልበልና ቅድም ያው አንቺም ገልጸሽዋል፣ እኔም በተወሰነ መልኩ ለማንሳት እንደሞከርኩት አስተማሪ ናቸው የሚለው ትንሽ የሆነ ማውራት የሚያስፈልገው ይመስለኛል አሁንም።
እሺ።
እና ለምሳሌ አስተማሪ አይደሉም የሚለው እንደ አንድ ዝም ብሎ ጥናት ያስፈልገዋል ያለው እንደተጠበቀ ሆኖ እንደ አንድ የግል ምልከታ ደግሞ ማቅረብ የምችል ይመስለኛል። ለምሳሌ ብዙ ጊዜ አቃቢ ሕግ ክስ ይመሰርታል። ክስ ከመሰረተ በኋላ ፍርድ ቤት ይከፈታል ክሱ። ብዙ ተከሳሾች አይቀርቡም። So አሁን ይሄ ለምሳሌ አስተማሪ ነው ወይ የሚለው ከዚህ መነሳት እንችላለን። ወንጀል ፈጽሞ ለሕግ ቀርቦ ካልተቀጣ ፍርድ ቤት በሌለበት ውሳኔ ሊሰጥ ይችላል። የፍርድ ቤት ውሳኔ still ጥያቄ ላይነሳበት ይችላል። አስተማሪ ውሳኔ ሊሆን ይችላል። ግን ታራሚው የለም፣ ውሳኔው ሊፈጸም አይችልም ማለት ነው። Somewhere ተደብቆ እየኖረ ነው ወይም ማንነቱ ተደብቆ እየኖረ ነው የሆነ ቦታ። ቅድም ይሄ ከንብረት ማስመለስ ጋር ተያይዘ በኋላ የምንለው ነገር ይኖራል። ግን የወሰደው ንብረትን በተለያዩ ሰዎች አሸሽቷል፣ ሸሽጓል። ሰው እየኖረ ነው፣ የሰላማዊ ኑሮ እየኖረ ነው። So ሌላ ማህበረሰብ ከዚህ ምን ሊማር ይችላል የሚለው አስተሳስረን ብንመለከተው። ይሄ ካልኩኝ በኋላ ወደ የአቃቢ ሕግ ክሶች የሚለው ይህም በቀጥታ ለመመለስ በጣም እቸገራለሁ። ያው ፋይል መሰረት አድርገን ስለማናወራ፣ መዝገብ መሰረት አድርገን ስለማናወራ የአቃቢ ሕግ ክስ ዋስትና በሚያስከለክል ይሆንና በኋላ ደግሞ በብይን በመጀመሪያ ደረጃ መቃወሚያ ወደ ንዑስ ወደ ዋስትና የማያስከለክል ድንጋጌ ይቀየራል። Or ደግሞ ተከላከል ከተባለ በኋላም ሊሆን ይችላል። For that matter ሊቀየር ይችላል የሚል ጥያቄ መሰለኝ ያነሳሽው። ያ ሊያጋጥሙ ይችላሉ ነው የምለው። ሊያጋጥሙ ይችላሉ፣ ግን ምንድን ነው ምክንያቱ የሚለው ደግሞ further research ያስፈልገዋል። ምንድን ነው እንደዚህ እየሆነ ያለው የሚለው ማለት ነው። በአጠቃላይ ግን የአቃቢ ክስ እንዴት ነው መሆን ያለበት የሚለው እዚህ መጽሐፌም ላይ በተወሰነ መልኩ ለመዳሰስ ሞክሬያለሁ። Corruption ምንድን ነው? መጀመሪያ ያው ባለፈው ቅድም አይተናል፣ በተወሰነ መልኩ አይተናል። So grand corruption የሚባል ደግሞ አለ። Grand corruption ማለት ምን ማለት ነው የሚለው ቅድም definition ኑ አላየንም። ስለ corruption ያወራነው፣ ስለ ሙስና ማለት ነው። So አቃቢ ሕግ ዋስትና በሚያስከለክል ድንጋጌ ክስ መሰረተ ማለት grand corruption ተፈጽመዋል እያለ ነው ባጭሩ። ከባድ የሙስና ወንጀል ፈጽመዋል ማለት ነው ባጭሩ። ከባድ ሙስና ምን ማለት ነው የሚለው ደግሞ ማየት አለብን። ከባድ ሙስና የሚለው የተለያዩ ዓለም አቀፍ document ኦች ስናገላብጥ ይህንን ነው ተብሎ አሁንም የሚያግባባ አንድ ወጥ የሆነ definition አናገኝበትም። ግን በዚህ ረገድ በተወሰነ መልኩ አመላካች የሆነ ትርጓሜዎች ለመስጠት የሞከሩ ደግሞ document ኦች አሉ።
ትራንስፓረንሲ ኢንተርናሽናል የተባለው አንድ ረቂቅ የ grand corruption ትርጓሜን ረቂቅ ሰነድ አውጥቶ ነበር። እሱ ላይ define ለማድረግ በሞከረበት ሰነድ ላይ ምንድን ነው የሚለው? ከፍተኛ የመንግስት ባለስልጣናት የሚፈጽሙት ሆኖ እና ደግሞ ከፍ ያለ የገንዘብ መጠን ያካተቱ ወይም ደግሞ gross የሆነ ከፍተኛ የሆነ የሰብአዊ መብቶች ጥሰት የሚያስከትሉ ተግባራት grand corruption እንላቸዋለን ብሎ ለመተርጎም ሞክረዋል። ይሄ በ2016 ባወጣው አንድ ሰነድ ነው። በ2019ም እንደዚሁ ተመሳሳይ ሁለተኛ ረቂቅ አውጥቶ ነበር። በሱ ረቂቅ ላይ ምንድነው የሚለው? በተባበሩት መንግስታት ድርጅት የጸረ ሙስና ስምምነት ከአንቀጽ 15 እስከ 25 የተዘረዘሩት ወንጀሎች በከፍተኛ የመንግስት ባለስልጣናት ሲፈጸሙ ከ grand corruption ያቋቁማል ይለዋል። ያው እዛው ላይ ደግሞ ከፍተኛ የገንዘብ መጠን ያላቸው መሆን እንዳለባቸውም ይጠቁማል። የተባበሩት መንግስታት ድርጅት የጸረ ሙስና ስምምነትም እንደዚሁ grand corruption ማለት ያው በመግቢያ preamble ኡ ላይ vast quantities of assets ይለዋል። ግዙፍ የንብረት ወይም የገንዘብ መጠን ያላቸው ጉዳቶች ወይም ደግሞ ጥቅም የሚያስከትል የሙስና ተግባር grand corruption ነው ይለዋል። ዓለም አቀፉን ይህን ካልን ወደ እኛ ህግጋት እንመጣለን። ወደ እኛ ህግጋት ስንመጣ በዋናነት የሙስና ወንጀሎችን የሚደነግገው አዋጅ ቁጥር 881/2007 መሆኑን ቅድም አይተናል። የተለያዩ የሙስና ወንጀሎች እዛው ተቀምጧል። ካልተሳሳትኩ exact number ኡ ከ24 እስከ 25 የሚሆኑ የሙስና ወንጀሎች በየራሳቸው አንቀጽ ተደንግጎ እናገኛቸዋለን። ንዑስ አንቀጽ 1 አላቸው አብዛኞቹ። ንዑስ አንቀጽ 2ና ንዑስ አንቀጽ 3 የሚባሉ ደግሞ አሏቸው አብዛኞቹ። እና ንዑስ አንቀጽ 2ና ንዑስ አንቀጽ 3 ያሉ ናቸው grand corruption የምንላቸው። እነሱ ምንድናቸው ካልን አንደኛ የሙስና ወንጀሉ የተፈጸመበት ዓላማ ይላል አንዱ ዓላማ purpose factor እንለዋለን። የተፈጸመበት ዓላማ ምንድን ነው? አንድ የሙስና ወንጀል የተፈጸመበት ዓላማ ከባድ ነው የምንለው ደግሞ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅ ቁጥር 433/99/97 አንቀጽ 2 ንዑስ አንቀጽ 9 አካባቢ ይመስለኛል ከባድ ዓላማ ነው የምንለው፣ አንድ የሙስና ወንጀል የተፈጸመበት ዓላማ ከባድ ነው የምንለው በሀገሪቷ strategic የሆኑ ተቋማት የተፈጸመ እንደሆነ ወይም ደግሞ በሀገሪቷ ሉዓላዊነት፣ ጸጥታ፣ ሰላምና ደህንነት ላይ የተፈጸመ እንደሆነ እና ይሄ ደግሞ ከፍተኛ የገንዘብ መጠንን ያካተተ እንደሆነ የተፈጸመበት ዓላማ ከባድ ነው እንለዋለን ይለዋል። So ይሄ አንድ ማክበጃ ካለ ከባድ የሙስና ወንጀል አለ ብለን እንወስዳለን። ሁለተኛ የተገኘው ጥቅም ነው። የተገኘው ጥቅም ከፍ ያለ ከሆነ ማለት ምን ማለት ነው የሚለው እንግዲህ አከራካሪ ነው እሱ። ግን የገንዘብ መጠኑ ከፍተኛ ነው የሚባለው በኋላ ማውራት እንችላለን። ከፍተኛ ከሆነ ግን ያው የሙስና ወንጀል ከባድ ይሆናል። ሶስተኛ ማክበጃ ምክንያት ወይም ደግሞ የ grand corruption ማቋቋሚያ ምክንያት በእኛ ሕግ መሰረት ጉዳቱ ደግሞ ከፍ ያለ ከሆነ፣ ያው ጉዳቱ ብዙ ጊዜ የጥቅም ግልባጩ ሊሆን ይችላል። ሶስተኛ እሱ ነው። አራተኛ የፈጻሚ ማንነት ነው። የፈጻሚ ማንነት identity of the perpetrator የምንለው የፈጻሚ የመንግስት ከፍተኛ ባለስልጣን ከሆነ፣ ከፍተኛ ፖለቲከኛ ከሆነ ወይም ደግሞ በከፍተኛ ኃላፊነት ላይ ያለ ሰው ከሆነ ከ political factor ጋር አያይዘን የምንመለከተው ነው። ይሄም ራሱ የቻለ አንድ ማክበጃ ነው። አምስተኛ ማክበጃ ምንድን ነው? የተከሳሹ ልዩ ኃላፊነት ወይም ደግሞ እምነት የተጣለበት ከሆነ እና እሱ ልዩ ኃላፊነቱን እሱ እምነትን ወደ ጎን ትቶ ለግል ጥቅሙ የሙስና ወንጀልን የፈጸመው እንደሆነ የሙስና ወንጀል ምን ሆነ? ከባድ ሆነ ወይም ደግሞ grand corruption ሆነ። እነዚህ factor ኦች ሲኖሩ አቃቢ ሕግ ክሱን አክብዶ መመስረት ይችላል። ከዛ ውጭ ከሆነ ግን በተለይም ደግሞ አንቺ እንዳልሽው ከሆነ አቃቢ ሕግ የተሳሳተ ክስ ይዞ ወደ ፍርድ ቤት እየቀረበ ነው ማለት ነው ብለን መደምደም እንችላለን ማለት ነው።
ትክክል ነው። አሁን ጥናት ሊጠይቅ ይችላል። በእርግጥ ግን ደግሞ ለምሳሌ እንበልና ካሉ መዝገቦች ውስጥ በብዛት አንቀጽ የሚቀየር ከሆነ፣ አቃቢ ሕግ የሚከሳቸው ክሶች እንደውም እንደሚጠበቀው እኮ አቃቢ ሕግ ባለሙያ አይደለም። ስለዚህ በተለይ አሁን የሙስና ወንጀሎች ላይ በጣም ጥንቃቄ መብት የተከሳሾች መብት በጣም በእጅጉ የሚጎዳበት ስለሆነ ከዋስትና መከልከል ጋር በተያያዘ በጣም ጥንቃቄ የሚፈልግ ስለሆነ ከባድ ነው ስንል ወይም ደግሞ ከፍተኛ ጉዳት አድርሷል ስንል ምንን መነሻ አድርጌ ነው የሚለውን መመርመር በጣም ቀድሞ አቃቢ ሕግ ሊወስደው የሚገባው assignment ነው ብዬ ነው የማስበው። ከዛ መጥቶ እንግዲህ ሁለትም ይሁን ሶስት አራት ክሶችም ፍርድ ቤት ሲመጡ በብዛት አንቀጻቸው እየተቀየረ ሰዎች በጣም ብዙ ጊዜ ከተጉላሉና ከተንገላቱ በኋላ በዋስትና የሚወጡ ከሆነ የአቃቢ ሕግ መስሪያ ቤቱ ማየት አለበት ብዬ አስባለሁ። ቅድም እንደተባለው የቶቹ ናቸው እየተቀየሩ ያሉት፣ ፍርድ ቤቱ የቀየረበት መንገድ ነው ወይ ስህተት፣ መጀመሪያ የነበረው ክስ ነው ወይ ስህተት የሚለው እንደ ባለሙያ መመርመርን የሚጠበቅብን ሆኖ ግን ደግሞ በብዙ የምናያቸው ነገሮች ስላሉ እሱ ላይ መጣራት መስተካከል ያለበት ጉዳይ ስላለ ነው። ለምሳሌ
ሂደቱ አሁን ይቅርታ ሂደቱ ማየት አለብን ባይ ነኝ። አሁን ምንድነው አንቀጽ ብቻ እኮ አሁን አንዳንድ ጉዳዮች ከሚያጋጥሙን ምን አሉ፣ አንቀጽ መቀየር ብቻ ሳይሆን ነፃ የሚባሉም እኮ አሉ አይደል? Totally ሰው አጠቃላይ ምርመራ የተጀመረበት ሂደት ጤነኛ ነው የሚል ማየት አለብን። አቃቢ ሕግ በትክክል ምርመራን መርቶ ወንጀል ተፈጽሟል የሚል ምክንያታዊ የሆነ የማስረጃ መነሻ ይዞ ነው ወይ ክስ የመሰረተው የሚለው እና ደግሞ የተገኙ ማስረጃዎች ደግሞ ተጣሰ ከተባለው ድንጋጌ የሚጣጣም ነው የሚለው በኃላፊነት መንፈስ መመርመር የስራ ኃላፊነትም ነው ግዴታም ነው ማለት ነው። ዋስትና እንዳልሽው ትልቅ የነፃነት መብት መሰረታዊ የምንለው የሰዎች የሰብአዊ መብት ትልቅ ጉዳይ ነው። በቀላሉ የምናየው ጉዳይ አይደለም። ይቅርና ለወራት ለዓመታት ለደቂቃም ነፃነት ማጣት የሚፈልግ ሰው የለም። የነፃነት መብት በህገ መንግስቱ አንቀጽ 17 በግልጽ ሽፋን ያገኘ ነው። በተለያዩ ዓለም አቀፍ የሰብአዊ መብት ድንጋጌዎች፣ ስምምነቶች፣ ዶክመንቶች ያው ሽፋን የተሰጠው መብት ነው። ዋስትና ሲከለከል አንድ ተከሳሽ አንድ ተጠርጣሪ ያው በጥንቃቄ በጠባቡ መሆን አለበት የህጉ ዓላማ በሚያሳካ ሰው ዋስትና ሲባል ሁለት ተቃራኒ ደግሞ እንትኖች አሉ፣ ፍላጎቶች አሉ። የሚታወቀው በአንድ በኩል የመንግስትና የህዝብ ጥቅም የሚባል አለ፣ በሌላ በኩል ደግሞ individual ወይም ደግሞ የግለሰብ right ወይም መብት የምንለው ደግሞ አለ። እነሱም ሁለቱም አጣጥሞ መሄድ ያስፈልጋል ማለት ነው። ሰው አቃቢ ህግ always ያው አንድ የክስ ቻርጅ ይዞ ወደ ፍርድ ቤት ሲሄድ በአንድ በኩል የህዝብ እና የመንግስት ጥቅም አለ፣ የተከሳሽ መብት ደግሞ አለ፣ የግል ነፃነት አለ። እሱን compromise በሚያደርግ መልኩ ህጉን በጠበቀ መልኩ የሚወስዳቸው ክሶች በጥንቃቄ መሆን እንዳለባቸው የኔም የግል እምነት ነው።
አሁን እንግዲህ የወንጀል ጉዳዮች ላይ ክስ ሲመሰረት እንግዲህ መሟላት ያለባቸው መሰረታዊ ነገሮች አሉ። መጀመሪያ የተጣሰው ህግ ምንድን ነው? ከዛ በኋላ የሀሳብ ክፍሉ መጣራት አለበት። ከዛ በኋላ ያን ድርጊት ፈጽሞታል ወይ ያ ሰው የሚለው ነው መሰረታዊ ነገር አይደለ? የወንጀል ህጉ አንቀጽ 23 ላይ ተቀምጦ የምናየው ንዑስ ቁጥር 2 ላይ ይሄ መሰረታዊ ነው፣ ለሁሉም የወንጀል ጉዳዮች ገዢ የሆነ መርህ ነው ብለን ነው የምንነሳው። ስለዚህ አንዱ ክፍል የጎደለ እንደሆነ አንድ ሰው ተጠያቂ ሊያደርገው አይችልም። ለምሳሌ ቅድም እንደገለጹትና እኔም እንደምስማማበት በትክክል ድርጊቱ ተፈጽሞ ሊሆን ይችላል። የሚያርፍበት የወንጀል ህግ ድንጋጌ ወይም የአዋጁ ድንጋጌ ግን የትኛው ነው የሚለውን በጣም በጥንቃቄ መለየት የአቃቢ ህግ ስራ ነው። እሱም ብቻ አይደለም። ለምሳሌ ክስ ደግሞ ያስከስሳል ወይስ አያስከስስም የሚለውንም አቃቢ ህግ በጣም ትልቅ ስልጣን ነው ያለው። አንድ ሰው ተጠርጥሮ ስለመጣ ወይም ያን የስልጣን ኃላፊነት ስላለው የጎደለ ገንዘብ ያን ያህል ስለሆነ ብቻ ሳይሆን በትክክል ይሄ የወንጀል ድርጊት በዚህ ሰውዬ ተፈጽሟል ወይስ አልተፈጸመም የሚለውንም ማጣራትና የመጡት ማስረጃዎች ክስ ለመመስረት በቂ ናቸው ወይ የሚለውን ቀድሞ ልክ እንደ ፍርድ ቤት የፍርድ ቤትን ቦታ ተክቶ እኮ መጀመሪያ ይህ ሰው ፍርድ ቤት ቢሄድ ጥፋተኛ ይሆናል ብሎ የሚወስነው አቃቢ ህግ ነው አይደለ? ስለዚህ እዛ ላይም ቅድም እንደገለጹት ፍርድ ቤት ሲመጣ ብቻ ሳይሆን ሂደቱ ራሱ ከስር ከፖሊስ ከምርመራ ጀምሮ በጣም ብዙ ማጣራቶች ሊደረጉባቸው የሚገባ ነው። እንትን ብቻ አይደለም፣ በዋስትና መለቀቅ ብቻ አይደለም። አንዳንዴ ደግሞ ፍርድ ቤቶች ላይ ተመልክተው ከሆነ እንግዲህ የእርስዎን የግል ልምድ ይነግሩናል። ግን እኔ ባየሁት ለምሳሌ የተከሰሰበት የወንጀል ህግ ከባድ ይሆንና ወይም ዋስትና የሚያስከለክል ይሆንና ጥፋተኛ ተብሎ ቅጣት ሲያርፍበት ግን የተቀጣው ፍርድ ቤት የቀጣው የገንዘብ የእስራት መጠን ሰውየው ዋስትና ተከልክሎ ታስሮ ከቆየበት ጊዜ ያነሰ ሲሆንም እንመለከታለን። እንበልና 3 ዓመት ቆይቶ ግን ጥፋተኛ ተብሎ ውሳኔ ሲያርፍበት 1 ዓመት ወይም ደግሞ ከዛም በታች ሊሆን ይችላል እና እንደዛ አይነት ነገር አልገጠሞትም? ገጥሞት ከሆነ ደግሞ ምንድን ነው ምክንያቱ? ሰዎች ተከራክረው ከታሰሩት በላይ ወይም ከታሰሩት ያነሰ ፍርድ ቤቶች ውሳኔ ሲሰጡ አላስተዋሉም? በሙስና ጉዳዮች ላይ?
ያ ያጋጥማሉ። ግን ይሄም የተለያዩ factor ኦች አሉ ብዬ ወስዳለሁ። ተገቢ አንቀጽ ጠቅሶ መክሰስ ያው እንደተጠበቀ ነው ብለናል፣ ቅድም አውርተንበታል። ግን ሰዎች ከተፈረደባቸው በላይ ታስሮ የሚወጡበት ሁኔታ ደግሞ ሊያጋጥም ይችላል። Of course ያጋጥማል። ምንድነው ችግር የሚለው እሱ አንደኛ ከምስክሮች አቀራረብ ጀምሮ ያለው ችግር ሊሆን ይችላል። የተጓተተ ቀጠሮ በመስጠት ሊሆን ይችላል። የተጓተተ ቀጠሮ መስጠት የሚባለው ያው እንደሚታወቀው ማንኛውም ተከሳሽ speedy trial የሚባለው አንዱ የ fair trial መገለጫም ነው። ፈጣን ፍትህ የማግኘት መብት በህገ መንግስቱም የተረጋገጠ መብት ነው። በተለያዩ ዓለም አቀፍ የሰብአዊ መብቶች ስምምነቶች፣ document ኦች፣ ፕሮቶኮሎችም የተረጋገጠ መብት ነው። ፈጣን ፍትህ ማግኘት ግዴታ አስፈላጊ ነው። ነገር ግን ፈጣን ፍትህ እንዳይሰጥ የሚያስችሉ ደግሞ ብዙ factor ኦች ይኖራሉ። ፍርድ ቤቶች ተደጋጋሚ ቀጠሮች ሊሰጡ ይችላሉ። ፍርድ ቤቶች ተደጋጋሚ ቀጠሮ የሚሰጡበት ምክንያት ምንድን ነው የሚለው ይህም ራሱ የቻለ ሌላ ጥናት የሚጠይቅ ቢሆንም ግን የተወሰነ ነገር ማውራት ይቻላል። አንደኛ የፍርድ ቤት የጊዜ መጣበብ ሊሆን ይችላል።
የመዝገቦች መብዛት፣
የመዝገቦች መብዛት ሊሆን ይችላል። የዳኞች ቁጥር ማነስ ሊሆን ይችላል። የተለያዩ ነገሮች ማለት እንችላለን። ሁለተኛ ምስክር በማቅረብ ረገድ በአቃቢ ሕግና በፖሊስ በኩል የሚታዩ ድክመቶችም ሊሆኑ ይችላሉ። ከሳሽ አቃቢ ሕግ ከፖሊስ ጋር ያው ምርመራም ከመጀመሪያም ጀምሮ የሚመራው አቃቢ ሕግ ነው ካል ምርመራ በራሱ ደግሞ ግብ አይደለም፣ ይታወቃል። ምርመራ መንገድ ነው። So ከፖሊስ አስቀድሞ በጀመሩት የምርመራ ስራ በክርክር ሂደትም ከፖሊስ ጋር ያላቸው ቅንጅታዊ አሰራር ተጠናክሮ መቀጠል አለበት። ያ ካልሆነ ፍርድ ቤት ለምሳሌ ምስክር ባለመቅረብ እያለ ሶስት አራት ቀጠሮዎች ይሰጣል። ከዛ ፖሊስ ማቅረብ አይችልም በተለያዩ ምክንያቶች። የማያቀርብበት ምክንያት ምንድን ነው የሚለው የራሱ ብዙ ምክንያቶች ማውራት ይቻላል። Anyways ግን በተለያዩ ምክንያቶች የክርክር መዝገብ ውሳኔ ሳያገኝ፣ እልባት ሳያገኝ ለዓመታት ሊዘልቅ ይችላል። በዚህ ሂደት ያው ፍርዱ ያልቃል፣ ትርፍም ይታሰራል ማለት ነው። ትርፍ so ያው ከ speedy trial ከመስጠት ጋር ተያይዞ የሚስተዋሉ ችግሮች ናቸው ብዬ ነው የምወስዳቸው። Speedy trial እንዳይሰጥ የሚያደርጉ ደግሞ ከምርመራ ካከናወነው መርማሪ ፖሊስ ጀምሮ አቃቢ ሕግም የፍርድ ቤቶችም ድርሻ ይኖረዋል ብዬ ወስዳለሁ።
የአቃቢ ሕግ ቅድም ያልነውም እኮ የአቃቢ ሕግ በትክክለኛው አንቀጽ አለመክሰስም እኮ እንደ አንድ ምክንያት ልናነሳው እንችላለን። ለምሳሌ ዋስትና ተከልክሎ የቆየ አንድ ተከሳሽ ታስሯል። እንግዲህ ዋስትና በተከለከለበት ጊዜ፣ ስለዚህ አንቀጹ ሲቀየር ያው obviously ክሱ እንትኑ ቅጣቱ ዝቅ ስለሚል ዝቅ የሚልበትን ምክንያት እሱም ሊሆን ይችላል። ቅድም እንዳልነው እንግዲህ ጥናት ይፈልጋል። ዞሮ ዞሮ ግን ምናልባት ፍርድ ቤት ከወሰነበት ቅጣት በላይ አንድ ሰው ሊታሰር የሚችልበት ምክንያትም አንዱ ክሱ ሲቀርብ የክሱ አቀራረብ አይመስሉትም? ዋስትና መከልከል ከተከለከለና ለምሳሌ 1 ዓመት 2 ዓመት ከታሰረ አንድ ሰው በኋላ ላይ ፍርድ ቤቱ አንቀጹን ሲቀይረው በጣም ዝቅ የሚያደርገው ከሆነ እሱም እንደ አንድ factor የሚታይ ይመስለኛል። ይሄ የግል ምልከታዬ ነው። ምክንያቱም ቅድም ስናወራቸው የነበሩ አቃቢ ሕግ ጋር ያሉ መስተካከል አለባቸው ብለን እንግዲህ አሁንም ደግመዋለሁ፣ ጥናት የሚፈልጉ ነገሮች አሉ። ግን በተግባር ደግሞ ምንም ማንሸሽጋቸው ደግሞ ግልጽ የሆኑ ነገሮች ስላሉ እሱም አንድ ምክንያት ይመስለኛል።
ሊሆን ይችላል፣ አስተዋጽኦ ይኖረዋል። ግን speedy trial እኔ ትልቁ role ይወስዳል ብዬ ነው የምወስደው። አንድ ዓመት ሲጀምር አንድ የክርክር መዝገብ ምን ሊሰራ ይቆያል ነው የኔ point።
ልክ ነው፣ ትክክል ነው።
So ፈጣን ፍትህ አለመስጠት እንደ ተግዳሮቶች አድርጌ ነው የምወስደው።
በተለይ ደግሞ ዋስትና የተከለከሉ ጉዳዮች ደግሞ ሲሆኑ ፍርድ ቤቶችን በተለየ ሁኔታ፣ ምክንያቱም አሁን ዋስትና የተከለከሉ ተከሳሾች ሲሆኑ ታስረው ስለሆነ ነፃ ሆኖ የመገመት መብት አለው ማንኛውም ተከሳሽ አይደለ ጥፋተኛ እስኪባል ድረስ። ስለዚህ ነፃ ነው ብለን የምንገምት ከሆነ አንድን ሰው ዋስትና ከከለከል ነው በተቻለ መጠን የተከሰሰበትን ወንጀል ጥፋተኛ የሚባል ነፃ ወዲያው ውሳኔ መሰጠት በተቻለ ፍጥነት መሆኑ ቅድሚያ ሊሰጠው የሚገባ ነገር ነው፣ በተለይ ዋስትና የተከለከሉ ጉዳዮች ላይ። ምክንያቱም ዋስትና የተከለከሉ ጉዳዮች ልክ ጥፋተኛ ተብለው እንደተቀጡ ሰዎች ቤተሰባቸውም እነሱም በተግባር የምናያቸው በጣም ብዙ ነገር አለ። ነፃ ሊባሉ መጨረሻ ላይ ዋስትና ተከልክለው ግን መታሰር የሌለባቸውን ጊዜ ቅድም እንዳሉት አንድ ቀን ቢሆን የእስር ቀላል የለውም። ግን ጊዜው በረዘመ ወራትና ዓመት በሆነ ቁጥር ደግሞ የሚያሳጣው ነገር ብዙ ስለሆነ የወንጀል ሕጉና ቅጣት ሊያሳካው ካሰበው ዓላማ ደግሞ የባሰ ጉዳት ሊያስከትል ስለሚችል በጥንቃቄ ሊታይ የሚገባው ይመስለኛል።
ትክክል ነው። ዋስትና ትንሽ እዛው ላይ አያይዤ ልጨምርልሽ የምፈልገው ዋስትና ሕጉን በሚያዘው መሰረት ካልሄድን አሁንም የዋስትና መብት በዘፈቀደ ገደብ የምናደርግበት ከሆነ በጣም አደገኛ ነው። ትክክል ነው። አንደኛ ያልሽው ንጹህ ሆነ ከመገመት መብት ጋር ያልሽው ቀላል ነገር አይደለም ያነሳሽው። ሰዎች ሳይፈረድባቸው በፊት እንደ ጥፋተኞች ሊገመቱ አይገባም። So ዋስትና ለዛ ነው በጠባቡ ነው መታየት ያለበት። ህገ መንግስቱ ራሱ አንቀጽ 19 ሲደነግግ በልዩ ሁኔታ ነው የሚለው። እሱ ልዩ ሁኔታ በጠባቡ ነው መታየት ያለበት። ዓላማ ምንድን ነው እንደዚህ እየተባለ ያለው? አንደኛ ንጹህ ነው የመገመት መብት ህገ መንግስቱ ካስቀመጠው መርህ ጋርም አጠቃላይ ከሰብአዊ መብቶች ከተጠርጣሪና ከተከሳሽ መብቶችም ጋር የሚጋጭ ነው። ዋስትና በዘፈቀደ የምንከለክል ከሆነ ሰው ንጹህ ነው የመገመት መብት አንዱ ነው። ሁለተኛ እዚህ ላይ equality of arms የምንለው የተከራካሪዎች የእኩልነት መብት የምንለዋል። ታስሮ ሁለት እጁ የተቀመጠ ሰውና በነፃነት የሚንቀሳቀስ አንድ ትልቅ የመንግስት ተቋምን ወክሎ የሚከራከር አቃቢ ህግ መካከል ነው ክርክሩ። በዚህ ሂደት ተከሳሽ ልክ እንደ አቃቢ ህጉ ማስረጃዎች እያሰባሰበ እንደሚያሰማበት ሁሉ እሱም ነፃ ሆኖ ምስክሮቹ፣ የሰነድ ማስረጃዎቹ የሚያሰባስብበት ነፃነት ሊሰጠው ይገባል። ያ ከእኩል የተከራካሪ ወገኖችም ጋር ተያይዞ የሚታይ ነው። ከዚህ አንጻር ዋስትና በጥንቃቄ ነው መታየት ያለበት። ሰዎች አላግባብ ታስሮ በኋላ ነፃ ከተባሉ ወይም ደግሞ የታሰሩበት ከተፈረደባቸው የሚበዛ ከሆነ በእኛ ሀገር compensation የሚባል ስርዓት የለን፣ የካሳ ስርዓት የለን። So በዚህ ሰውዬ ላይ በቤተሰቡ በራሱ psychologically የሚደርስበት ጉዳት፣ ሞራል የሚደርስበት ጉዳት፣ በቤተሰቦቹ ሙስና ሲባል በጣም ከባድ ነው። በተለይም grand corruption ሰዎች ሲከሰሱ ቤተሰብም ሊበትን ይችላል እና አስቸጋሪ ነው። የካሳ ስርዓትም የለንም በእኛ ሀገር። እንደ አንዳንድ ሀገራት ያው በዓለም አቀፍ የተለመደው የካሳ ስርዓት አላቸው። So ከዚህ አንጻር በጥንቃቄ ማየት እንዳለብን የኔም የግል ምልከታም እምነትም ነው።
ከዚህ ቅድም እንደው ነካክቶታል፣ በኋላ እንመጣበታለን ተባብለን ነበረ። በከባድ ሙስና ወንጀል የሚከሰሱ ሰዎች ያደረሱትን ጉዳትና ያገኙትን ጥቅም በሚመለከት እንዴት ነው እየተሰራ ያለው የሚለውን ደግሞ እስኪ እንወያይበት። በተግባር የ100,000 ብር በላይ ከሆነ የደረሰው ጉዳት የከባድ የሙስና ወንጀል ነው በሚል በከባድ ወይም ዋስትና በሚያስከለክል ሲከሰስ እናስተውላለን። ከተሳሳትኩኝ ያርሙኛል። 100,000 ብርን እንደ አንድ መነሻ ልንወስድበት ወይም ሊወሰድበት የቻለበት የህግ ground ካለው እሱንና 100,000 ብር ደግሞ ከባድ ሊባል ይችላል ወይ፣ አሁን ባለንበት የኢኮኖሚ ደረጃ ሊባል ይችላል ወይ የሚለውንም እስኪ ግለጹልን። መጀመሪያ
ከመጽሐፌ አንጻር ነው የምሰጠው መልስ።
በተግባር ያለውን። እሺ።
100,000 የሚል መነሻ ምን መሰለሽ፣ ወደዛ ከመሄዴ በፊት መጀመሪያ ቅድም የ grand corruption ማቋቋሚያ ምክንያቶች ጠቅሰናል አይደል? አምስት ማክበጃ ምክንያቶች። ማክበጃ ሲባል በሙስና ወንጀል ልክ እንደ በወንጀል ህጉ አንቀጽ 84 አካባቢ ያለው አይደለም የምናየው።
ማክበጃ አይደለም።
አይደለም። ሙስና ሲባል grand corruption ማቋቋሚያዎች ናቸው።
ከባዶች።
እነሱ አምስት ምክንያቶች ጠቅሰናል ቅድም። አንዱ ምንድነው? የተገኘው ጥቅም ከፍተኛነት ወይም ደግሞ የደረሰው ጉዳት ከፍተኛነት ይላል። ከዛ ውጪ አዋጅ ቁጥር 881 ይህንን አለ እንጂ ከፍተኛ ምን ማለት ነው የሚለው አልተረጎመም። ያ የአዋጅ ቁጥር 881 ክፍተት እንደሆነ ያዥ።
እሺ።
ህጉ ጥንቅቅ ያለ የ grand corruption ማቋቋሚያ ምክንያቶች አላስቀመጠም። ጥንቅቅ ያሉ ምክንያቶች አላስቀመጠም። So ክፍተቱ ከ881 ይጀምራል ብለን ከተነሳን ሌላ ምን ማለት እንችላለን? እዚህ ላይ for example ወደዛው ከመሸጋገሬ በፊት ይቅርታ፣ አዋጅ ቁጥር 780 የ money laundering አዋጅ ነው። በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ለማቅረብ ለመደንገግ የወጣ አዋጅ ነው። እሱ ላይ ምን ይላል መሰለሽ? የተገኘው የወንጀል ፍሬው መሰረት አድርጎ፣ I mean የወንጀል ምንጩ ተከትሎ የተፈጸመው ይሄ የወንጀል ፍሬን የመደበቅ ተግባር ከ10 ሚሊዮን በላይ የበለጠ እንደሆነ ከባድ ይባላል ይላል። ያ ያለው ማነው? አዋጁ ራሱ ነው፣ ማቋቋሚያ አዋጁ ማለት ነው። 880 እንደዚህ አይነት እርምጃ መውሰድ ይችል ነበር ሲረቀቅ ሲወጣ ማለት ነው። እሱ አላደረገም።
ከፍተኛ ጥቅም ወይም ከፍተኛ ጉዳት ይሄን ያህል
ይህን ያህል ነው። ልክ እንደ አዋጅ ቁጥር 780 በዚህ መልኩ መደንገግ ይችል ነበር፣ አላደረገም። So ምንድነው 100,000 የሚለው ከየት መጣ የሚለው የፌዴራል ስነ ምግባርና ጸረ ሙስና ማቋቋሚያ አዋጅ ቁጥር 433/97 አንቀጽ 30 ምን ይላል? ኮሚሽኑ መጀመሪያ ምን ይላል? ይሄ የሚኒስትሮች ምክር ቤት አዋጁ ለማስፈጸም የሚያስችል ደንብ ማውጣት ይችላል ይላል። ኮሚሽኑ ደግሞ አዋጁና ደንብን ተከትሎ መመሪያ ሊያወጣ ይችላል ይላል። So ምን አደረገ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን? በ2001 ዓመተ ምህረት የሙስና ወንጀል ምርመራና የአቃቢ ሕግ ዳይሬክቶሬት መመሪያ ቁጥር 1/2001 የሚል መመሪያ ወጣ። እዛው መመሪያ ምን ያደርጋል? አንድ የሙስና ወንጀል ከባድ የሚሰኝባቸው፣ አስተካክኝ አማርኛ፣ ምክንያቶች ያስቀምጣል። እዛው ሲያስቀምጥ ምን ይላል? ከ100,000 በላይ ከሆነ የገንዘብ መጠኑ ከፍተኛ ነው ይለዋል። So በዛ መሰረት እየተሰራ ቆየ። እየተሰራ ቆየና 2008 ዓመተ ምህረት ጸረ ሙስና ኮሚሽን የወንጀል የመመርመርና የመክሰስ የመከራከር ስልጣኑ ሙሉ በሙሉ ወደ ፍትህ ሚኒስቴር ተላለፉ። በምን? በአዋጅ ቁጥር 943/2008 ማለት ነው። ተላለፉና በሱ መሰረት እየተሰራ ቆየ ማለት ነው። በየትኛው መመሪያ? አሁን በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የወጣው መመሪያ፣ በሱ መመሪያ እየተሰራ ቆየ። ብዙ ሰው የፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያ ሲል እሰማለሁ። እሱ relevance የለውም ለዚህ ጉዳይ።
ይህንን መጽሐፍ የት ያገኙታል ተመልካቾቻችን? ማን ነው በተለይ ደግሞ ባለሙያዎች ምን ይጠቀሙበታል ብለው ያስባሉ? በጣም አጠር አድርገው ይግለጹ።
So ይሄ ቀለል ባለ ቋንቋ ለህግ ባለሙያ ብቻ ሳይሆን ለማንኛውም ከህግ ሙያ ውጭ ላለው ማህበረሰብም እንዲገባው ተደርጎ ቀለል ባለ ቋንቋ የተዘጋጀ ስለሆነ ማንኛውም ሰው ቢያነበው ያተርፍበታል ብዬ አስባለሁ። ሁለተኛ ማንበብ አለባቸው ብዬ recommend ማድረጋቸው የመንግስትና የህዝባዊ ድርጅት ሰራተኞች። የመንግስትና የህዝባዊ ድርጅት ሰራተኞች always የሙስና ተግባር ከፈጸሙ ተጠያቂ ናቸው። ህዝባዊ ድርጅት ምንድን ነው የሚለው ያው እንግዲህ በህዝባዊ ድርጅት ስር ተቀጥረው የሚሰሩ ሰዎች እኔ ህዝባዊ ድርጅት ነው ያለሁኝ ወይስ አይደለም የሚለው ለመመለስ ይህ መጽሐፍ ካነበበ ያው መልስ ያገኛል። So የመንግስትና የህዝባዊ ድርጅት ውስጥ ተቀጥሮ የሚሰራ ማንኛውም ሰው መብቱና ግዴታውን ጎን ለጎን እኩል እንዲያስኬድ፣ በማወቅም ባለማወቅም በሙስና ድርጊት ውስጥ ገብቶ የቅጣት ሰለባ እንዳይሆን ይህ መጽሐፍ ቢያነብ ያተርፍበታል ብዬ አስባለሁ። ሶስተኛ ማንበብ ቢችሉ ይጠቀሙበታል ብዬ የማስበው ዋና የዚህ መጽሐፍ target ም የህግ ባለሙያዎች ናቸው ብዬ አስባለሁ። ማንኛውም የህግ ባለሙያ ያው ቢያነበው መጽሐፉ ለመተቸትም ሊጠቅመው ይችላል። Further ጥናት ለመስራትም ሊጠቅመው ይችላል። So ይህ መጽሐፍ ለህግ ባለሙያዎችም ጭምር ብቻ ሳይሆን በዋናነት ማለት ነው፣ በዋናነት ይጠቅማል ብዬ አስባለሁኝ። ከዚህ በፊት ያው ውስን ጽሁፎች የነበሩ ቢሆንም የነበሩ ጽሁፎች አንደኛ ከድሮ ህግ፣ ከኢፌዴሪ ወንጀል ህጉ በ1997 ከወጣው አንጻር የተዘጋጁ ናቸው። ሁለት፣ አሁን ይሄ የቅርብ መጽሐፍ እንደመሆኑ መጠን exhaustively አሁን ያሉ የጸረ ሙስና ህግጋት መሰረታዊም የስነ ስርዓትም የንብረት ማስመለስ ህግጋትንም አንድ ላይ ከምርመራ ጀምሮ እስከ ንብረት ማስመለስ የሚዳስስ መጽሐፍ እንደሆኑ፣ እነዚህ በስራ ላይ ያሉ ህግጋት ደግሞ ከነክርክሮቹ ያካተተ መጽሐፍ ነው። በአጠቃላይ 105 የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔዎች ተካተዋል። ከከፍተኛ ፍርድ ቤት የሙስና ወንጀሎችን የመዳኘት የመጀመሪያ ደረጃ ስልጣን ያለው ፍርድ ቤት ነው። ከ150 እስከ 200 አካባቢ የሚሆኑ ፋይሎች የዚህ መጽሐፍ አካል ተደርጓል። አተገባበሩም የተነተነ መጽሐፍ እንደሆነ መጠን የህግ ባለሙያዎች ያው ይህንን ቢያነቡ ሊጠቅማቸው ይችላል የሚል እምነትና ግምት አለ።
እሺ፣ በጣም እናመሰግናለን። በድጋሚ ይህንን መጽሐፍ ስለጻፉልን በጣም እናመሰግናለን። መጥተው እንግዳዬ ስለሆኑ ስለፈቀዱም ደግሞ እጅግ በጣም አመሰግናለሁ። በጣም በተጣበበ ጊዜ በጣም በአጭር ጊዜ ስለመጡልኝ በጣም በጣም አመሰግናለሁ። ተመልካቾቻችን፣ የሙስና ወንጀሎች ሕግና አተገባበራቸውን በሚመለከት ከሕግ አቶ ገብረ እግዚአብሔር ወልደ ገብርኤል ጋር ያደረግነው ውይይት ይህንን ይመስል ነበረ። የሙስና ወንጀሎች ሕግጋትና አተገባበራቸው በኢትዮጵያ የሚለውን መጽሐፍ ከስር በምናስቀምጠው አድራሻ በዚህ በፍትህ ለሀገሬ ፕሮግራም በኩል ማግኘት እንደምትችሉ በዚህ አጋጣሚ ልነግራችሁ እፈልጋለሁ። የዛሬ ፕሮግራማችን ይህንን ይመስላል። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። እስከዚያው ሰላም።